ሰላም ሰላም ሰላምታችሁ የበዛ ይሁን ውድ የሀገሬ ልጆች፣ ውዶች፣ ማሮች፣ ፍቅሮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የማዛ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውሎ እንዴት ነው? ሁሉ ሰላም ነው? እኔ ጋር ሁሉም ነገር ሰላም ነው። እስቲ ይሄ ቪዲዮ like፣ share፣ copy link አድርጋችሁ ኢየሱስ ብዙ ሰዎቹም አድርሱ። Like አድርጉ፣ subscribe አድርጉ፣ share አድርጉ ማለት ነው። Live ላይ ገብታችሁ ደግሞ ከኔ ጋር ተጫወቱ። ቪዲዮ የምንለቀቀው ሰዓት ደግሞ ቪዲዮ ገብታችሁ ጨርሳችሁ እዩ። Comment አድርጉ፣ subscribe አድርጉ እና እስቲ አበርትቱ። እንደዚህ እላችኋለሁ ውዶች። ሰሞኑ እንዴት ነው? አዲስ ዓመት የመጣ ነው። ወደ ክርስቲያኖች እንኳን አደረሳችሁ። አንድ ወር ቀርቷል መሰለኝ። አሁን ዛሬ ሐምሌ ነሐሴ 1 ነው። እግዚአብሔር ይመስገን 2017 ሸኝተን 2018 መቀበል ጫፍ ደርሰናል እና አመት እስከ አመት የጠበቀን ያገዘን የረዳን የራራኝ እሱ ክብር ይስፋው መድኃኔዓለም። ደስ ይላል ማለት ነው። እስቲ ቪዲዮ እዩ ጨርሳችሁ subscribe ም አድርጉ፣ like ም አድርጉ፣ ወደ ሌሎቹ ደግሞ share አድርጉ። አትለፉ፣ አይታችሁ ብዙዎቹ ጋር እንዲደርስ አድርጉ። እንደዛ እላችኋለሁ ውዶች። አዲስ ነገር ምንድን ነው ካላችሁ ሰሞኑ አንድ ነገር ያይቼ ነበረ፣ ተመልክቼ ነበረ። ብቻ እግዚአብሔር ይመስገን። ሰሞኑ የሚሆን ነገር ሁሉም ነገር ጥሩ አይደለም። ኢትዮጵያ ላይ ያለው ነገር የሚያወሩ ነገር ሁሉም ነገር ብቻ ዋናው ሰላም ነው አይደለም። የሰው ሀገር ያላችሁ እዛ የማዳም ቤት ያላችሁ የራሳችሁ ወታችሁ የምትሰሩ ማለት ነው። ዱባይ ላይ ያላችሁ የራሳችሁን ተጠንቀቁ። ቤሩት ላይ ያላችሁ ደግሞ ራሳችሁን ተጠንቀቁ። ቤሩት ላይ አሁን መያዝ ጀምሯል ምናምን አሉ። ውጪ ላይ የምትሰሩ ልጆች ማለት ነው። ውጪ ላይ የምትሰሩ ልጆች ወንድ ሆናችሁ ሴት ሆናችሁ ራሳችሁን ተጠንቀቁ። ID ወረቀት የሌላችሁ ዝም ብላችሁ የምትዞሩ ማለት ነው። ወረቀት ካለን ከሌለን እነሱ ይይዛሉ ምናምን አሉ። ትላንትናው ሳምንት ማለት ነው። እንደዚህ ብሎ ልጆቹ አውሯል። ስለዚህ ራሳችሁን ተጠንቀቁ። በዛ ላይ ደግሞ አሁን አሁን ሰሞኑ አይታችኋል ብዬ አስባለሁ። አንድ ነገር ሚዲያ ላይ የሚዘዋወር ነገር አለ። ምንድነው ካላችሁ በውስጥ መንገድ ወደ ኢትዮጵያ፣ ወደ ሳውዲ፣ ወይም ኮይታር፣ ወደ ይሄ ምንድነው ሌላ ሌላ ሀገር ጀርባ በሀይቅ ላይ የምትሄዱ ማለት ነው። በመርከብ ላይ ራሳችሁን ተጠንቀቁ። ለብር ብላችሁ መስዋዕትን አትከፍሉ ውዶች፣ ራሳችሁን ተጠንቀቁ። እዚህ ላይ እህት ካለሽ ማለት ነው አንቺ ወንድም ወይም ባልሽን ማምጣት ከፈለገሽ ቀጥታ መንገዱ ማለት ነው ቦሌ አየር ማረፊያ ቀጥታ መንገድ አምጪ፣ ወይም ቀጥታ መንገድ ከሆነሽ ብርሽን ክፈይም፣ ዝም ብለሽ ብርሽም አትከፈይም። አሁን ብዙ ሰው ነፍሳት እኮ እዚህ ጋር እኮ ያጡ ያሉ እኮ ብዙ ሰው ሞቷል እኮ፣ ብዙ ሰው ህይወት አጥቷል እኮ። እናንተ አስቡ እንጂ አሁን ሳውዲ የምትገቡ ልጆች ስንት ሰው 160 ምናምን ሰዎች ሞቷል። በዛ ውስጥ ደግሞ ግማሹ ሬሳው ተገኝቷል፣ ግማሹ ደግሞ የለም። እስካሁን ድረስ ፍለጋ ናቸው እነሱ። ስለዚህ ተጠንቀቁ። ኢትዮጵያ ላይ የምትወጡ እዚህ ደግሞ እህት ከሆነሽ ወይም ሚስት ከሆነሽ ወይስ ዘመድ ከሆነሽ የማታመጪ ሴት ማለት ነው። መጀመሪያ ጠይቂ ደላላው፣ መጀመሪያ ደላላው የትኛው መንገድ ነው እሱ ማወጣው፣ በውስጥ ነው ወይስ በአውሮፕላን ነው በአየር ነው ብላችሁ ጠይቁ። ከጠይቃችሁ በኋላ ብራችሁን ክፈሉ። ብራችሁ ቀደም ብላችሁ ከፍላችሁ በውስጥ መንገድ ብላችሁ ለብር ብላችሁ ከፍቻለሁ እንዴት ብዬ ወደ ኋላ ይመልሱ ብላችሁ እራሳችሁ መስዋዕትን አታደርጉ፣ አታደርጉ። ሰዎች ሆይ፣ ኢትዮጵያ ልጆች ሆይ፣ አልቃችሁ እኮ እናንተ እኮ አሁን ሞት ላይ እናታችን ሀዘን፣ አባታችን ሀዘን፣ ጎረቤታችን ቤታችን ሀዘን።
አሁን ሁሉም ቤተሰቦች ላይ አሁን ምን አለ? ሀዘን አለ። በቃ ሀዘን ነው። አሁን በአሁኑ ሰዓት ሁሉም ቤት ላይ ሀዘን አለ። ለምን ልጆቹ ወጥቷል። ከወጡ ቀሩ፣ በቃ ሞቱ። ውሃ ሰመጠ፣ ሞቱ። ሬሳው አሁን ማን ይወስዳል? አስቡ እስቲ። በአሁኑ ሰዓት ሳውዲ አረቢያ ላይ ስንት ችግር አለ። መንግስቱ ከመንግስቱ ጋር ሰላም አይደለም። ስንት እስሮቹ አሉ ሳውዲ አረቢያ ላይ ታውቃላችሁ። በዛ ላይ ደግሞ ትመጣላችሁ ሳውዲ አረቢያ ብላችሁ ይኸው መንገድ ላይ እኮ ጨረሳችሁ እኮ እናንተ። የለም እኮ አሁን መንገድ ላይ ሞታችሁ ሞታችሁ መንገድ ላይ በቃ ሬሳ ነው አሁን። በዛ ላይ ደግሞ እግር ነው እናንተ የሚመጡ። ባህር ከሻገራችሁ በኋላ ወደ ከተማ መግቢያ ስንት ሰዓት ስንት ቀን ነው በእግር የምትጓዙ ታስባላችሁ? እራብ አለ፣ ጥማት አለ፣ ሴት ከሆንሽ ስንት ነገር አለሽ። እንደ ወንዶቹ ትንሽ ይሻላሉ ወደ ሴቶቹ ማለት ነው። ሴት ከሆነሽ ስንት ነገር አለሽ፣ ድካም። ኧረ ተው ተው እስቲ አስቡ እንጂ አስቡ አስቡ። ኢትዮጵያ ያላችሁ አስባችሁ ውጡ እንጂ አስባችሁ ውጡ። ጌታን እውነት የምናገር ከሆነ አስባችሁ ውጡ። መጀመሪያ ካወጣችሁ በኋላ መንገድ ላይ ግማሽ ደርሳችሁ ምን ይገጥማል፣ እኔ ምን ይሆናለሁ፣ መንገድ ላይ ምን ይገጥማል ብላችሁ አስቡ መጀመሪያ። ከዛ በኋላ ውጡ። አሁን ከብዙ ሰው ከሞት እኮ በቃ ጨርሷል እኮ የለም። አሁን 160 ምናምን ሰው እኮ ሞቷል። ምን ዋጋ አለ? ምን ዋጋ አለ? ምን ዋጋ አለ? ሰዎች ወይ ወጣቶች ሆይ ለብር ብላችሁ ራሳችሁ መስዋዕት አትክፈሉ። ለመዳን አይደለም ይሄ አሁን ወይ ለመዳን ብላችሁ አይደለም መስዋዕት የምትከፍሉ፣ ወይስ ጻድቅ ይፈልጋችሁ አይደለም መስዋዕት የምትከፍሉ፣ ወይስ ወደ ፈጣሪ ጋር የሚያገናኝ መንገድ እየተኛው ነው ብላችሁ አይደለም መስዋዕት የምትከፍሉ። ለብር ብላችሁ ለኑሮ እናሻሽላለን፣ ለውጥም እናገኛለን፣ ሰርተን እንለውጣለን ብላችሁ ወጣችሁ መንገድ ላይ ትቀራላችሁ፣ መንገድ ላይ ትሞታላችሁ፣ ውሃ ታጣላችሁ፣ ምግብ ታጣላችሁ፣ እራብ ላይ ትጎዳላችሁ። በዛ ላይ ደግሞ ስንት ምስኪኖች አልቋል በመንገድ ላይ። እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ። ስንት ሰው ሞቷል። ስንት ሰው አጠ። ስንት ወጣቶች። ታች ስልክ አሁን እጃችሁ አለ አይደለም? እንደ ክፈቱ ዩቲዩብ ታች ስልክ አላችሁ። ይሄ እኮ 500 ብር ነው ወይስ 500,000 ብር ነው? 400,000 ብር ነው። እናንተ አሁን ደላላ ከፍላችሁ የምትመጡ አዲስ አበባ ወጥታችሁ የቤት ኪራይ ግማሽ ከፍላችሁ ስልክ ከፍታችሁ ቲክቶክ በአሁኑ ሰዓት ቲክቶክ ይከፍላል። አሁን ሰዓት ማለት ነው። ኢትዮጵያ ያላችሁ እኮ ይከፍላል እኮ ቲክቶክ በአሁኑ ሰዓት። ስለዚህ ይሄ 500,000 ብር 400,000 ብር ደላላ ከፍላችሁ ነው መቼም የሚመጡ። ለምን አዲስ አበባ ሄዳችሁ የቤት ኪራይ ይዛችሁ አዲስ አበባ ላይ ቁጭ ብላችሁ ስልክ ታች ገዝታችሁ ዩቲዩብ መስራት ለምን አትጀምሩም? ቲክቶክ መስራት ለምን አትጀምሩም? በአሁኑ ሰዓት ኦንላይን ላይ ስንት ስራ አለ። ይሄ ትልቅ ስልክ ያላችሁ ስንት ስራ አለ፣ ስንት ስራ። አማርኛ መቼም ትችላላችሁ። እንግሊዘኛ ወደ አማርኛ ገልባጣችሁ ማንበብ ትችላላችሁ መቼም። አሁን application ጥሩ application አለ። ጥሩ application አምጥቷል ስልክ አሁን አማርኛ ወደ እንግሊዘኛ ወደ አማርኛ ገልብጣችሁ ማንበብ ትችላላችሁ። እንግሊዘኛ አልችልም ንባብ አልችልም ካላችሁ፣ እንደው አማርኛ እናንተ አልችልም ካላችሁ አማርኛ እሱ ራሱ አንብቦ ይሰጣል እኮ በአሁኑ ሰዓት። መቼም ቢሆንም ያው 10ኛ class ወይ ስምንተኛ ወይ ሰባተኛ class ተምራችኋል። መቼም ቢሆንም ማለት ነው። የገጠር ሰዎችም ቢሆንም የተማራችኋል። ግማሽ ላይ ደርሳችሁ ነው እንጂ ቆርጣችሁ። ስለዚህ ጌታን እኔ ቢሆንም ማለት ነው፣ እኔ ቢሆንም እና ግን ሴቶች ነን አሁን እና ዱባይ ላይ የምትመጡ ዱባይ ላይ እንደዚህ በውስጥ መንገድ በምን እኔ እንጃ እንደዚህ ማለት ነው። ዱባይ በቀጥታ ነው የሚመጣው። በአውሮፕላን አየር ማረፊያ አዲስ አበባ ላይ ቦሌ ገብተን ነው የሚመጣው። በአሁኑ ሰዓት ምንድነው በውስጥ መንገድ በውሃ ነው የሚጓዙ እራብ ላይ ጎድቶ ምግብ አጥቶ፣ ውሃ ጠምቶ። አረ አስቡ እንጂ አስቡ። ኢትዮጵያ ወጣቶች ሆይ አስቡ። ለብር ብላችሁ ወጥታችሁ መንገዳችሁ ላይ ቀራችሁ። እናትና አባቴ እዚህ ጋር እናንተ ልጅ እኮ እንደዚህ ሆኖ ደነገጠው ያለቅሱ፣ ደረትም እንደዚህ ነፍቱ አለቅሱ። አስቡ እስቲ መቼስ መቼስ ቅድም ቅድም የወጣችሁ መቼ መቼ ተሳካ? አሁን ደግሞ እናንተ ኑሮ እንሳካለን፣ የተሻለ ኑሮ እንኖራለን ብላችሁ መታችሁ በመንገዳችሁ ላይ ሬሳ፣ በውሃ ጥማት፣ በምግብ ጥማት። የኢትዮጵያ ወጣቶች ሆይ አስቡ። በዛ ምክንያት ስንት ሰው ሞቷል። ራብ ምክንያት፣ ጥማት ምክንያት። እኔ ቢሆንም ኑሮ አልወጣም። መቼም እናንተ ደላላ የምትከፍሉ ብዙ ብር ነው። ያን ያ ብር ስልክ ገዝታችሁ ያ ብዙ ሰው እኮ አታውቁም። ሚዲያ ስንት ስራ አለ ወይስ ይሄ አሁን ታች ስልክ ላይ ስንት ስራ አለ። ዩቲዩብ ብቻ አይደለም። እንደውም በዩቲዩብ ይቅርና እንደውም ዩቲዩብ ቲክቶክ ይቅርና ሌላ ኢንስታግራም፣ ቴሌግራም application ኖቹ አሉ። አሁን ስራ መጡ application ኖቹ አሉ። ከአሜሪካ ጋር connect ያለው application ኖች አሉ። እነዚህ application ኖቹ ተጠቅማችሁ በአሁን እኮ እንደውም አረብ ሀገር ያላችሁ ማለት ነው እናንተ ታውቃላችሁ እኮ ለምን አትመክሩም? ለምን አትናገሩም? ወንድ ከሆነሽ አንቺ ወንድም ኢትዮጵያ የተማረ ወንድ ካለሽ፣ ትምህርት ጨርሶ ስራ ያጣ ወንድ ካለሽ መክሪ እስቲ መክሪ። ስልክ ደውለሽ እንደዚህ እንደዚህ እኮ የሚጠቅም application አለ፣ እንደዚህ እንደዚህ connect አድርጎ የሚሰራው application አለ። ታው እዚህ ኢትዮጵያ ይቀመጥና መስራት ይችላል። ሌላ ሰው ሌላ ሀገር ስም አገብቶ ማለት ነው። ሌላ ሀገር ወይም ዩናይትድ አረብ ኤሚሬት ወይም ሌላ ሀገር ከአሜሪካ ጋር connect አድርጎ ማለት ነው መስራት እኮ ይችላል እኮ። ኢትዮጵያ አልሰራም ካለ ሌላ ሀገር ስም መዝገባ። አሁን እኮ ብዙ ሰዎች ኢትዮጵያ ያሉ ሌላ ሀገር አሁን ኢትዮጵያ የምትሰሩ ኢትዮጵያ ላይ ሆኖ ኢማራት ስም ያስገብቶ፣ ሊብሬኒያ ስም አስገብቶ የምትሰሩ ስማችን አስገብቶ ነው የምትሰሩ መቼ ማለት ነው። ኢትዮጵያ ላይ እንደዚህ ብር አልከፍልም፣ እንደዚህ ብዙ አልከፍልም ኢትዮጵያ ላይ። ስለዚህ ይሻላል ነበር እኮ። ብቻ ዋናው ነገር አሁን ማሰብ ነው። ሁላችሁ ንቁ ንቁ፣ በቃ ንቁና ስሩ፣ ንቁና ምክሩ ምክሩ፣ ወንድም እህቶች ምክሩ። ሬሳ አይተን መንገድ ላይ እነሱ በጥማትና በእራብ የተጎዳቹ አይተን በቃ ዝም ብሎ ስጋን አዝነን እናልፋለን እናልፋለን። እንደዚህ አይደለም እኮ። ኢትዮጵያ ከሆነሽ ኢትዮጵያዊ ከሆነሽ ምክሪ ምክር ስጪ። የጎረቤት ልጅ ከሆነ ወይስ የቤተሰብ ልጅ ከሆነሽ ወይስ እህት ከሆነሽ ወይ ወንድም ከሆነ ወይስ ባለቤት ከሆነሽ እንደዚህ እኮ እንደዚህ ስራ አለ፣ ስልክ ውስጥ እንደዚህ እንደዚህ ነገር አለ ብላችሁ እኮ ከመከራችሁ ጥሩ ነው ብዬ አስባለሁ። ብቻ እግዚአብሔር አምላክ ሀገራችን ሰላም ይስጥልኝ፣ ሀገራችን ይጠብቅ እግዚአብሔር አምላክ። ሀገር ላይ አሁንም ብዙ ነገር ተነስቷል። ብዙ ነገር በቃ የማይሆን ነገር እየተፈጠረ ነው ያለው። ስለዚህ እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ጦርነት ያቆም። ዋናው ነገር ጦርነት ይቁም። በቃ ጦርነት ከኤርትራ ከምንድነው ጅቡቲ በቃ ማላችሁም ያለው ጦርነት እግዚአብሔር አምላክ ይቁም ማለት ነው። ሀገራችን ሰላም ይስጥም። ዋናው ይሄ ነው። ሀገራችን እግዚአብሔር አምላክ ይጠብቅ ውዶች።